መስሪያ ቤት ኢየሱስ ጌታ ነው። ሃሌሉያ። Tana tamay meenna taman yeggiyaakkokka Yesuusappe haraa goynnikke merinawu. Nuna tamay meenna taman yeggiyaakkokka Yesuusappe haraa goynnokko merinawu. ሃሌሉያ። እስቲ አላመልክም በሉ። ሌላን አላመልክም በሉ። ለሌላ አልሰግድም በሉ። ለሁኔታ አልሰግድም በሉ። ለበሽታ አልሰግድም በሉ። ለችግር አልሰግድም በሉ። ለሰይጣን አልሰግድም በሉ። በእኔ ሕይወት ላይ ኢየሱስ ጌታ ነው። ኢየሱስ ብቻውን ጌታ ነው። እሱ ብቻውን ጌታ ነው። አመልከዋለሁ በሉ። እሰግድለታለሁ፣ እሰግድለታለሁ፣ ዝቅ እልለታለሁ። ሃሌሉያ። ብቻውን በእናንተ ቤት ይከብራል። ብቻውን በእናንተ ቤት ይመለካል። ብቻውን በእናንተ ሕይወት ላይ ይከብራል። ብቻውን በእናንተ ሕይወት ላይ ይገናል። በእውነት በእናንተ ሕይወት ላይ ሊከብዱ የሚፈልጉ ሰዎች ቢሆኑ ይነቀላሉ። አጋንንት ቢሆን ይመታል። ሊገንባችሁ የሚፈልግ ሁኔታ ሁሉ ዝቅ ይላል። ኢየሱስ በእናንተ ሕይወት ላይ ከፍ ከፍ ይላል። ኢየሱስ በአንቺ መስሪያ ቤት ከፍ ከፍ ይላል። ኢየሱስ በአንተ አገልግሎት ከፍ ከፍ ይላል። ብቻውን ከፍ ከፍ ይላል። እስቲ በእኔ ሕይወት ላይ በሉ፣ ኢየሱስ ብቻውን ከፍ ከፍ ይላል። ከፍ ከፍ ይላል። ከፍ ከፍ ይላል። ደምቆ ይታያል በሉ። ደምቆ ይታያል። በእኔ ይታያል በሉ። በመስሪያ ቤት ይታያል። በአገልግሎቴ ይታያል። ይታያል በሉ። ትምህርት ቤት ይታያል። ስራ ቦታ ይታያል። Church ይታያል። ስወጣ ይታያል። ስገባ ይታያል። እሱ ብቻ ይታያል። ይሄንን ስትሉ ጠላት ወድቋል። አምላክ ነን የሚል ጨለማ ሁሉ ተመቷል፣ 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 ተመቷል። ሕይወታችሁን ለቀው ሄዱ። በረከታችሁን ለቀው ሄዱ። አገልግሎታችሁን ለቀው ሄዱ። አካውንታችሁን ለቀው ሄዱ። በረከታችሁን ለቀው ሄዱ። ጤንነታችሁን ለቀው ሄዱ። ለቀው ሄዱ። ለቀው ሄዱ። እናመሰግንሃለን፣ ከፍ እናደርግሃለን። ስምህ ብሩክ ይሁን። አንተ ብቻህን ከፍ በል። በዚህ ምሽት ግነን፣ በዚህ ምሽት ከፍ በል። ብቻህን ተናገር። እኛ በጎችህ እንሰማለን። የቃልና የመንፈስ ተቃዋሚ የሆኑ ኃይሎች ሁሉ ምኩራቧን ለቀው ይሂዱ። መንደሩን ለቀው ይሂዱ። ከተማዋን ለቀው ይሂዱ። በኢየሱስ ስም ለቀው ይሂዱ። እስቲ ነገሬ ተለቀቀ በሉ። አገልግሎቴ ተለቀቀ። በሮቼ ተከፋፈቱ። ወጣ፣ ወጣ፣ ወጣ በሉ። ለአንድ ሰው አዲስ በር ሲከፈት አየሁ። ለአንድ ሰው አዲስ በር ሲከፈት አየሁ። አዲስ በር ሲከፈት አየሁ። አዲስ በር ሲከፈት አየሁ። አዲስ በር ሲከፈት አየሁ። ተከፈተ፣ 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 ተከፈተ። አትወጣም እያሉ ትወጣለህ። አትወርስም እያሉ ትወርሳለህ። አልዘገይም በሉ እስኪ። አልዘገይም በሉ። አልዘገይም በሉ። እፈጥናለሁ በሉ። እፈጥናለሁ፣ እፈጥናለሁ። እናመሰግናለን። ከፍ በል በኢየሱስ። እና ሲናገር አምላክ ሆኖ ሳለ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከአምላክነቱ ሲወርድ የአምላክነትን ክብር እንደ መቀማት አልቆጠረውም ይላል። ሃሌሉያ። እኔና እናንተን ለማዳን የናዝሬቱ ኢየሱስ ወደ ምድር ሲወርድ የሚገርማችሁ ነገር አምላክ ሆኖ ሳለ ሰው ሆኖ ራሱን ምን አደረገ ይላል? ባዶ አደረገ ይላል። ይሄንን በሚያደርግበት ጊዜ የአምላክነትን ክብር እንደ መቀማት አልቆጠረውም ይላል። ሃሌሉያ። ራሱን ባዶ ሲያደርግ ወይኔ ከክብሬ ወረድኩ ሳይል፣ ክብሩን ሳይመለከት፣ ዝናውን ሳይመለከት፣ ያን የመሰለ ስፍራ፣ ያን የመሰለ ዙፋን ሳይመለከት፣ እንደ መቀማት ሳይቆጥር ራሱን ባዶ አደረገ ይላል። ያለ ልክ የሚገርማችሁ ነገር እኔና እናንተን ለማዳን ሰው ሆነ፣ የባሪያን መልክ ይዞ ይላል። በምስሉም እንደ ሰው ራሱን ምን አደረገ? ባዶ አደረገ ይላል። የባሪያን መልክ ይዞ ማለት በብሉይ ኪዳን የሰው ልጅ ባሪያ እንጂ የእግዚአብሔር ልጅ አይባልም። ሰምታችኋል አይደለ? በብሉይ ኪዳን አማኝ እንኳን የእግዚአብሔር ባሪያዎች እንጂ የእግዚአብሔር ልጆች አይባሉም። አንድ አገልጋይ ራሱ የእግዚአብሔር ባሪያ ወይም የእግዚአብሔር ሰው ይባላል እንጂ የእግዚአብሔር ልጅ አይባልም። ሃሌሉያ። እና እነዚህ የእግዚአብሔር ባሪያ የሆኑትን የእነሱን መልክ ይዞ መጣ። ራሱን ዝቅ አደረገ፣ አዋረደ ይላል። ሃሌሉያ። ስለ እኔና ስለ እናንተ ራሱን ምን አደረገ? አዋረደ። የባሪያን መልክ ለበሰ፣ ሰው ሆነ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ይኸውላችሁ የምነግራችሁ ዝቅ ስለማለት ነው። ሃሌሉያ። ዝቅ ስለማለት። ሃሌሉያ። ዛሬ መልእክት አለ። ኢየሱስ ጌታ ነው። ዝቅ በሉ። ሃሌሉያ። ክብር ለኢየሱስ ይሁን። እስቲ ዝቅ እላለሁ በሉ። ዝቅ እላለሁ በሉ። ሃሌሉያ። ዓለምን የማዳን ፕሮግራም ይዞ ኢየሱስ እኔና እናንተን ከድቅድቅ ጨለማ ወደሚደነቀው ብርሃን ለማምጣት ኢየሱስ ግዴታ ራሱን ማዋረድ ነበረበት። ግዴታ የባሪያን መልክ መያዝ ነበረበት። ግዴታ ከክብሩ መውረድ ነበረበት። ከተቀመጠበት ዙፋን ዝቅ ማለት ነበረበት። እኔና እናንተን ለማዳን፣ ሃሌሉያ፣ ወደሚደነቀው ብርሃን እንድንመጣ የናዝሬቱ ኢየሱስ ራሱን ዝቅ ማድረግ ነበረበት። ዛሬ ላይ የናዝሬቱ ኢየሱስ ብለን የምንጠራው እሱ የናዝሬቱ ኢየሱስ አልነበረም። የናዝሬቱ ኢየሱስ አልነበረም። በናዝሬት የተወለደው ያ ኢየሱስ፣ ሃሌሉያ፣ የናዝሬቱ ኢየሱስ ብለን እንጠራዋለን አይደለ? በብሉይ ኪዳን እሱ የናዝሬቱ ኢየሱስ አይደለም። በብሉይ ኪዳን እሱ ቃል ነበረ። ወደ ምድር ከመምጣቱ በፊት፣ ስጋን ለብሶ ከመምጣቱ በፊት፣ ይህንን የባሪያን መልክ ይዞ ከመምጣቱ በፊት እሱ የናዝሬቱ ኢየሱስ አይደለም። እሱ እግዚአብሔር ነው። ሃሌሉያ። እሱ ቃል ነበር ይላል። ዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ ምን ነበር? ቃል ነበር እንጂ የናዝሬቱ ኢየሱስ አልነበረም። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም ይልና እግዚአብሔር ነበር ይላል። የናዝሬቱ ኢየሱስ አይልም። ሃሌሉያ። የናዝሬቱ ኢየሱስ የተባለው ለእኔና ለአንቺ ስል ነው። የናዝሬቱ ኢየሱስ የሚለውን ስም የተሰጠው ለሱ ራሱን አዋርዶ ነው። ይሄ ስም አልነበረም መጀመሪያ የሱ። በመጀመሪያ ምን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር። ቃልም ይላል እግዚአብሔር ነበር። አሁን ይሄ እግዚአብሔር ነው። ሃሌሉያ። ከአምላክ ጋር ያለውን ያንን ክብር አዋርዶ ሲመጣ ይህንን ክብር እንደ መቀማት ሳይቆጥር ተቀምጧል፣ ግን እንደ መቀማት ሳይቆጥር፣ ሃሌሉያ፣ ከክብሩ ወርዷል። ከዛ ዝና ወርዷል። ከዛ ክብር ወርዷል። ከተቀመጠበት ዙፋን ወርዷል። ግን እንደ ወረደ ሳይቆጥር፣ እንደ ተቀማ ሳይቆጥር እኔና እናንተን ለማዳን የባሪያን መልክ ይዞ መጣ። ሃሌሉያ። ከዛ እንደዚህ ይላል መጽሐፍ ሲናገር፣ በዚህ ምክንያት ይላል እግዚአብሔር ከፍ ከፍ አደረገው ይላል። ያው እንደዚህ ነው የሚለው፣ ያለ ልክ ይላል። ያለ ልክ ምን አደረገው? ከፍ ከፍ አደረገው። ከስምም እንደዚህ በሉ፣ ራስን ዝቅ ስታደርግ በሉ፣ ጅል ሆነ አይደለም፣ ከፍ ልትል ነው። ያንተ ከፍታ ያለው በሉ ዝቅታ ውስጥ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ራሱን ዝቅ ባያደርግ እኛ አንድንም ዛሬ ላይ አምልኮ ቦታ አይደለም። በዚህ ሰዓት እሱ ራሱን ዝቅ ባያደርግና ባያዋርድ እኔና እናንተ በዚህ ሰዓት ክለብ ውስጥ ነን። ራሱን ባያዋርድና ባይመጣ እኔና እናንተ በዚህ ሰዓት የሆነ ሆቴል ያለ ነው። ሃሌሉያ! ራሱን ባያዋርድ፣ ዝቅ ባያደርግ፣ ደሙን ባያፈስ፣ ሲመቱት ዝም ባይል፣ ሲገሉት ዝም ባይል፣ ከክብሩ ወርዶ ባይመጣ፣ ካለበት ከዛ ዙፋን ዝቅ ብሎ ባይመጣ፣ የባሪያን መልክ ይዞ ባይመጣ፣ እኔና እናንተ በዚህ ሰዓት እያመለክን አይደለም። እሱን እያመለክን ሳይሆን ሰይጣንን እያመለክን ነበር። ካለንበት ድቅድቅ ጨለማ ወደሚደነቀው ብርሃን ለማምጣት የባሪያን መልክ ይዞ ነው የመጣው። ሃሌሉያ! ዛሬ ላይ እኛ አገልጋዮች አገልጋይ ነን አይደለ? አገልጋይ ማለት ባሪያ ማለት ነው። አገልጋይ ማለት ምን ማለት ነው? ባሪያ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምን ማለት መሰላችሁ? ራሳችንን በጣም ዝቅ አድርገን ነው የምናገለግለው። ታዛዥ ነን። ሃሌሉያ ነን በሉ። ሃሌሉያ፣ ሃሌሉያ። ኢየሱስ የባሪያን መልክ ሲለብስ የሰዎች ባሪያ ሆኖ አይደለም የመጣው። ለሰዎች ባሪያ ሆኖ አይደለም የመጣው። ሃሌሉያ። የባሪያን መልክ ቢይዝ በሰውኛ ለእግዚአብሔር ባሪያ ሊሆን ይችላል። ሃሌሉያ። ክብር ለኢየሱስ ይሁን። እስኪ የማንም ባሪያ አይደለም በሉ።
የማንም ባሪያ አይደለሁም።
ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ያንን ክብር እንደ መቀማት ማምጣት እኛን ሊያከብር እሱ ተዋረደ። እኛ ከምናለቅስበት እንድንስቅ እሱ ያለቅሳል። እኛ ቁስላችን እንዲፈወስ እሱ ይቆስላል። እኛ ከፍ እንድንል እሱ ዝቅ ይላል። እግዚአብሔር ይህንን ይመለከታል። እኛ በጨለማ ነን። የሚገርማችሁ እኛ ወደ ብርሃን እንድንመጣ እሱ ወደ ጨለማ መጣ። እኛ ከሲኦል እንድንወጣ እሱ ወደ ሲኦል ወረደ። ሃሌሉያ። እስኪ ተገብቶኝ አይደለም በሉ። ይኸውላችሁ ያላችሁበት የብርሃን ህይወት ስለሚገባችሁ ያላችሁበት እንዳይመስላችሁ፣ ስለሚገባችሁ የተሰጣችሁ እንዳይመስላችሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። እንኳን ለእርሱ ልትታዘዙ ለጨለማው አለቃ የምትታዘዙ የምንታዘዝ ሰዎች ነበርን። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወት ሰጠን ይላል። ከወደደን ከታላቅ ፍቅሩ የተነሳ አንዳንድ ጴንጤ አንዳንድ ሰዎችን፣ የደከሙ ሰዎችን ያንቋሽሻሉ፣ ይንቃሉ። የሆነ በኃጢአት የሚወድቅ ሰውን፣ የሆነ ስህተት የሚገኝበት ጴንጤ፣ አንዳንድ ጴንጤዎች ምን ይላሉ? ያንቋሽሻሉ። ጫት የሚቅም ሰው ስታዩ ምን ብላችሁ ነው የምታልፉት? የሚጠጣ ሰው ስታዩ ምን እንደምትሉት? እያንቋሸሻችሁ እያለፋችሁ ከሆነ አንድ ነገር እያላችሁ ነው። እኔ ያለሁበትን ህይወት ያገኘሁት በስራዬ ነው እያላችሁ ነው። ሃሌሉያ! ዛሬ ላይ ያንቋሸሽከው ጫት ቃሚ ነገ ነቢይ ይሆናል። አይን እያየ ይተነብያል። አንተ በማንቋሸሽ ስራ ውስጥ እያለ እሱ ብዙዎችን ነፃ ያወጣል። ለዚህ ነው ብዙዎቻችን ወጣቶች ያወጣንበትን ህይወት እናውቃለን። ከየት እንዳነሳን እናውቃለን። ከምን እንዳወጣን እናውቃለን። ዛሬ ላይ የሚቅም ሊኖር ይችላል። ዛሬ ላይ የሚጠጣ ሊኖር ይችላል። ዛሬ ላይ ደካማ ጴንጤ ሊኖር ይችላል። እሱን የሚያበረታ ኃይል አለ። ያንን የሚያበረታ ኃይል አለ። ያንን የሚያበረታ ኃይል አለ። ሃሌሉያ። መጽሐፍ እንደዚህ ይላል፣ ስጋ ምንድን ነው ይላል? ደካማ ነው ይላል። መንፈስ ግን ይላል ብርቱ ነው። ሃሌሉያ፣ ሃሌሉያ። በዚህ አጋጣሚ የደከማችሁ ትበረታላችሁ፣ ትበረታላችሁ። የሚያበረታ መንፈስ አለ። መጸለይ አቅቶሻል፣ ኃይል ይመጣል።